ውድና የተከበራችሁ የቻናሌ ተከታዮች ሁሉ አማን፣ ሁሉ ሰላም አለሁን? እግዚአብሔር ይመስገን። በያላችሁበት ሰላም ብያለሁ። ሰላምታዬ ይብዛልኝ። ውድና የተከበራችሁ የኢትዮጵያ ልጆች፣ የወንዜ ልጆች፣ አማን ሁሉም የኢትዮጵያ ያላችሁ ማለት ነው። በሀገር ውጭም በሀገር ውስጥም ያላችሁ ተመልካቾቼ መቼም መዓት ናችሁ ማለት ነው። ያው ግርግር መዓት ተከታይ ስላለኝ በሀገር ውስጥም በሀገር ውጭም ስለሆነ የሚመለከተኝ እኔ ያው ለተመልካቾቼ መልዕክት ላድርስ ብዬ ነው ሲሉ እየሰማ እኮ ነው ዩቱበሮች ተመልካች ያላቸው ማለት ነው። ለማንኛውም ስለ ሁሉም ነገር እግዚአብሔር ይመስገን። አገራችን ሰላም ይሁን። የቀልዱ ቀልድ ነው፣ ማቄን ትቀጃለሽ ብሏል። ደስ ያለው ይመልከት፣ ደስ ያላለው የራሱ ጉዳይ። ዛሬ በአዲስ ቪዲዮ መጥቻለሁኝ እላችኋለሁኝ። በአዲስ ነገር በአዲስ ቪዲዮ መጥቻለሁ። ከተመቻችሁ ጎራ በሉ፣ ካልተመቻችሁ የሚመዛ ባላችሁበት ይመቻችሁ። ቅድሚያ ሀገራችን ሰላም፣ ህዝባችን ሰላም፣ እኛም ሰላም እንሁን እያልኩኝ ዛሬ በቆንጆ ቦታ በጎዳናው ይዣችሁ እየተሸራሸርኩ ነው። ለማንኛውም ዛሬ ማርክና በሄለን በማርክና በሄለን ሀገሬ ነው የማሳያችሁ። በነገራችን ላይ ኢትዮጵያዬን ሀገራችንን ነው የማሳያችሁ። የሀገራችን ጎዳና ነው ይሄ፣ እንዴት እንዳመረ ውበቱ፣ ጽዳቱ ተመልከቱት። እና ማርክና በሄለን አዲስ ነገር አለ ነው የምላችሁ። አዲስ ነገር አለ። ዩኒቨርሲቲ ሳክር በፊት እርቅ ሊወርድ ነው መሰለኝ። ሰባስባ ጠብቁ ብላለች የተንቢ እና ልታስታርቃቸው ነው መሰለኝ። እርቅ ደስ ይላል። በማንኛውም እንግዲህ ዲራማ የሚሆን ውሸቱ የሚሆን አናውቅም፣ ውስጣቸውን ፈጣሪ ነው የሚያውቀው። ግን ተተጣሉ እርቅ ደስ ይላል። እርቅ ደስ ይላል። ተተጣሉ ሰው ሲጣላ ደስ የሚለው እውነት ለመናገር ሸይጣን ብቻ ነው እንጂ አንዱን ስዘቀዝቁ፣ አንዱን ስሰሉ፣ አንዱን ከፍ ስታደርጉ፣ አንዱን ዝቅ ስታደርጉ የምትሉ ሰዎች የማታውቋቸውን ሰዎች ቡታጅራ ሄዳችሁ የእውነት በጣም ነውር ነው። እነሱ ውሸትም ይሁን እውነትም ይሁን በራሳቸው idea እየተንቀሳቀሱ ነው። ራሳቸው እይታ እንደሚያመጣላቸው እይታ በሚያመጣላቸው መልኩ እየሰሩ ነው አይደለም። እኔ የምታስጠሉኝ ማለት ነው። ሰው እኮ የሰው ልጅ ስህተት ታጠፋ ይሄ ይሄ ውሸት ነው ተሳስተሃል ማለት ነው። እነሱም ደግሞ ስህተታቸው አትመልከቱን። ሰው ሲደብረውም ሆነ ሲደሰትም ሆነ ይመለከታቸዋል። አትመልከቱም ብላችሁ እናንተ ደስ ያላለው ሰው አትመልከቱም ብላችሁ ቪዲዮ አትስሩ። ምን ቸገራችሁ? ደስ ያለውም ያላለውም ዞሮ ዞሮ ይቆጥርላችኋል። ያ ደስ የማይለው ሰው የእናንተን ቪዲዮ ሲመለከት እኮ ለእናንተ ነው የሚቆጥረው። የራሳቸው ጉዳይ። ግን አንዱ ሲጣላ ለአንዱ አግዛችሁ አንዱን የሚዘቀዝቁ፣ አንዱ ሲጣላ አንዱ ላግዛችሁ የሚዘቀዝቁ ሰዎች ይቅርባችሁ፣ ይቅርባችሁ። እነሱ የአንድ አካባቢ ናቸው፣ ቤተሰብ ናቸው። እናትና አባቶቻቸው ይተዋወቃሉ፣ ልጅና ልጆች ይተዋወቃሉ። የአንድ ሰፈር ልጆች ናቸው። በስተጀርባ ሁሉም እኮ ይገናኛሉ ማለት ነው። አብረው ይበላሉ፣ አብረው ይጠጣሉ። በለቅሶም በሰርግም በቀበሌም ይገናኛሉ ማለት ነው። ስለዚህ ፈትፋቾቹ አትፈትፍቱ ማለት ነው። አትዘቅዝቁ። የሰው ፎቶ እየዘቀዘቃችሁ አሁን የፍቅርን እናት እየዘቀዘቃችሁ የሩታን ቤተሰቦች እንደዚህ እያደነቃችሁ ምናምን የምትሉ ቤተሰቦች ያው በአንድ ሆኑ፣ እነሱ በአንድ ሆኑ። እኔ ድሮ እምላለሁ የማደንቀው ፍቅርን ነው። ታብርሽ ፍቅረኛ የማፈቅረው የማደንቀው በአድናቆት ማለት ነው ፍቅርን ነው እላለሁ እንጂ ሰው መዘቅዘቅ በጣም መጥፎ ነው። እና ሊያስታርቋቸው ነው መሰል ተሰባስበዋል ስላችሁ ነው። በጥቅሉ እርቅ መውረዱ ጥሩ ነው። ሄልዬ ሄሎን የምታምር ቆንጆ ናት። ወለባ የመሰለ ቆንጆ ናት። እንደ እኔ መቼም እግዚአብሔርን ቢታረቁ ደስ ይሉኛል። የሆነ የተረጋጉ ናቸው ሁለቱም። ሁለቱም እርግት ያሉ ዩቱበሮች ናቸው። ማርክና ሄለን ማለት ነው። አንድ ቁጥር ናቸው ከቡታጅራ YouTuber እርግት ብለው የሚሰሩ ምንም እንትን ሳይሉ። ያው የተንቢ መሪያቸው ናት። የተንቢም ትመክራለች እንጂ ትከላፈትም ምን አትልም። ያው ዋናይቱ እሷ ናት። ግን የተንቢን እኔ ሳውዲ አረቢያ እያለች ነው የምከታተላት። ሳውዲ አረቢያ እያለች እየወጣች ቡና ስታፈላላ፣ እየወጣች ዳቦዋን ስትቆርስ፣ ምን ስትል ምን ስትል ዩቱብ ክፋቱ እንዳውም አዲስ አንድ ወቅት እንዳውም አስታውሳለሁ ሰውዬ የሚከፍለኝ መስሎት አንቺ እየከፈለሽ አይደለም ወይ ብሎኝ አንጥቼ ያሳየሁት እኔ ምንም ብር አላወጣሁም፣ ምንም አልሰራሁም ብዬ አሳየሁት። ክፍያ የለውም ገና ነው ብዬ እያለች ስትል ራሱ እና ጠንክራችሁ እዛ ሀገር ጀምራ የተንቢ እኔ አንድ ቁጥር አርአያ ሜሪ የተንቢ ናት ብያለሁ። መቼም እላችኋለሁ ይሄን እሷን አይቼ ነው ዩቱብ የከፈትኩት። ዩቱብ የተማረ ያልተማረ አይልም፣ ቪዲዮ መልቀቅ ብቻ ነው ዋናው ማቀናበር፣ ርዕሱን ተሻላችሁበት ዩቱብ ለማንኛውም ለመሀይሙ ለተማረውም ይሆናል። እኔ ሁለት ሰው ብቻ ነበር ዩቱብ ስከፍት የሚከተለኝ፣ ግን ስል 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 አደግኩኝ ስትል ሰምቻታለሁ። እኔም አንድ ወቅት እንግዲህ አድርግ ይሆናል አይታወቅም። እና እንግዲህ መልካም መልካም ጊዜ መልካም ዘመን ይሁንልን ለሁላችን፣ የሚያዋደን የሚያፋቅረን። ደግሞ እንግዲህ እነ ሄለን ታርቀው የምናይ አድርገን። እውነት እግዚአብሔርን የምኞቴ ነው። ማርክና እንትና ታርቀው ላይ በጣም ምኞቴ ነው፣ ውስጤ ነው፣ ደስታዬ ነው ማለት ነው።